لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችንና ተከታታዮቻችን በሌላ ደርስ ተገናኝተናል። ሌላ ደርስ አሁንም እያልን ያለነው ጊዜውን ነው እንጂ ደርሳችን ከባለፈው ትምህርታችን ጋር ተመሳሳይ ነው። የዛው ማሟያ ነው። እሱም ስለምን ነበረ? ኢህራም ያደረገ ሰው በሐጅም ይሁን በዑምራ ክልክል የሚሆኑበትን ነገሮች እየተነጋገረ ነበር። እሱም ምን ላይ ደርሰናል? ጸጉሩን ማስወገድ ክልክል ነው። ተቅሊመል አዝፋር ጥፍሩን መቁረጥ ክልክል ነው ሲባል أي إزالتها مطلق الإزالة ነው የተፈለገበት፣ በአጠቃላይ ማስወገድ የሚባለው ነው እንጂ በመቁረጥም ባይሆን ጥፍሩን ማስወገዱ ሰውየው ክልክል ይሆንበታል ማለት ነው። ጥፍሩን ማስወገድ ክልክል የሚሆነው ከእጆቹም ቢሆን ከእግሮቹም ቢሆን ክልክል ነው። በመቁረጥም ቢሆን በሌላ መልኩ። إلا إذا انكسر بعض ظفر المحرم፣ በሐጅ ወይም በዑምራ የአህረመው ሰውዬ ከፊል ጥፍሩ የተሰበረ እንደሆነ ሲቀርና በሱ የተቸገረ እንደሆነ ሲቀር فله إزالة المنكسر፣ ለሱ ያንን የተሰበረውን ጥፍሩን ብቻ ማስወገድ ይችላል ማለት ነው። ወደ ሌላው መተላለፍ የለበትም። ወደ ሌላኛው ጥፍሩ መተላለፍ የለበትም። ወደ ሌላው ጣቱም መተላለፍ የለበትም ማለት ነው። أي دون غيره ሌላው ሲቀር فليس له إزالة باقي الظفر፣ የአንድኛው ጣት የጥፍሩ ከተሰበረ በዛው ሰበብ ሌሎቹንም ማስወገድ ያለሁ ማለት አይቻልም። ያንን የተሰበረውን ያስቸገረውን ብቻ ማስወገድ ነው የሚበቃለት። በሱም ላይ ይህ ነገር አለበት ፊዲያ የሚባል ነገር አይኖርበትም፣ ነፃ ነው ማለት ነው። والسادس الطيب ሽቶ መጠቀም የተከለከለ ነው የሚሆነው። والسادس من المحرمات العشرة الطيب إن كان المراد به العين كان على تقدير مضاف أي استعماله ማለት መጠቀም፣ ሽቶውን መጠቀም ክልክል ይሆንበታል። قصدا بما يقصد منه رائحة الطيب ጥሩ ሽታ የሚፈለግበት የሆነ ነገር ጥሩ ሽታ እንዲያገኝ ብሎ መጠቀሙ ክልክል ነው። نحو مسك፣ ሚስክም ቢሆን ሚስክ ከሽቶዎች አንደኛ ተብሎ የሚባለው ነው። وكافور ካፉር ከርቢ ወይም ደግሞ የሸንበቆ አበባ ውሃ ነው። ከሱ የሚወጣ የሆነ ጥሩ ሽታ ያለው ነው። እሱን መጠቀም ክልክል ነው። በሰውነቱም ቢሆን የተከለከለ ነው። بأن يلصقه به على الوجه المعتاد ለሽቶ በምንጠቀመው በተለመደ አይነት መልኩ ወደ ሰውነቱ ማስጠጋቱ ክልክል ነው ማለት ነው። በአካሉም ቢሆን ክልክል ነው። ظاهره أو باطنه ከላይ ሰውነቱ የሚታየው ሰውነቱ ላይ በውስጥ በግቢ ሰውነቱም ላይ ቢሆን መጠቀሙ ክልክል ነው ማለት ነው። በግቢ ሰውነቱ ሲባል በአጋጣሚ ለምግብ የምንጠቀመው ጥሩ ሽታ ያለው ሆኖ ከምግብ ጋር ቀላቅሎ መጠቀሙ የተከለከለ ይሆናል ማለት ነው። ولا فرق في مستعمل الطيب ሽቶ በሚጠቀመው ሰውዬ ዙሪያ ልዩነት የለውም። بين كونه رجلا أو امرأة ሴትም ብትሆን ወንድም ቢሆን ልዩነት የለውም። ልብስ ላይ እንዳለያየን ሁሉ ሽቶ መጠቀምም ላይ ይለያያሉ። ሴት ከሆነች ይፈቀድላታል፣ ወንድ ከሆነ ይከለከላል ተብሎ አይባልም። ሁሉም ክልክል ይሆንባቸዋል ማለት ነው። أخشم كان أو لا ማሽተት የማይችል ቢሆንም የሚችል ቢሆንም ሁላቸውም የተከለከሉ ናቸው ማለት ነው። وخرج بقصد ቀስደም በማለት ወጣ፣ አስቦ በሚባለው አስተያየትና ሀሳብ ወጣ። ما لو ألقت عليه الريح طيبا በአጋጣሚ ሽቶ ሊቀባ የተፈቀደለት ሰው ሽቶ ተቀብቶ ወይም ከሌላ ቦታ ጥሩ ሽታ ንፋስ አምጥታ ከሰውየው ላይ ብትጥልበት ሐራም ሰራ ተብሎ አይባልም ሰውየው። أو أكره على استعماله ወይም በአጋጣሚ ሽቶን ተጠቀም ተብሎ ይህን ካላደረክ የሆነ ነገር አድርግሃለሁ ብሎ አስገዳጅ ከመጣበትና ቢጠቀም የሆነ ነገር አለብህ ተብሎ አይባልም። أو جهل تحريمه ወይም ሐራምነቱን የሳትም ሰውዬ እንደዚሁ። أو نسي أنه محرم ሐጅ አህረመ ወይም ዑምራ አህረመ መሆኑም የረሳ ሰውም እንደዚሁ ፊዲያ የለባቸውም ማለት ነው። ፊዲያ የለባቸውም ሲባል ያው ሐራምነቱሳ አለባቸው ወይ የለባቸውም ወይ? ያው ዑለማዎች የተለያየ ሀሳብ አላቸው። እዚህም ላይ ያው ሐራምነቱ አለ፣ ፊዲያው ነው የሌለባቸው። ከፊሎቹ ግን ነቢያችን ዓለይሂ ሰላቱ ወሰላም ኡመቶች ረስተው በረሱት ነገር አላህ ሱብሓነሁ ወተዓላ በእነሱ ላይ ወንጀል የሚጽፍ ከመሆን አንስቶልኛል ብለው ስላሉ ረስተው ከተጠቀሙ ክልክሉ ውስጥ ሐራም ውስጥ የማይገቡ ነው የሚሆነው። ፈኢን ዓሊመ ተሕሪመሁ ወጀሂለ ልፊድየተ ወጀበት። በአጋጣሚ ሐራምነቱን የሚያውቅ ከሆነ ፊዲያ የሚያስወጅብ መሆንና አለመሆኑን የማያውቅ ከሆነ ግን ፊድያ ይወጅብበታል ማለት ነው። አስሉ ማወቁ ነው። ማወቁ የሚባለው ነገር ተገኝቷልና أي لأنه كان من حقه أن يرتدع وينزجر لعلمه بالتحريم ሐራምነቱን ስለሚያውቅ መተዓቀብ መቆጠብ ነበረበትና ካወቀ ፊድያ ይኑረው አይኑረው ስላላወቅኩ ነው የሰራሁት ብሎ ቢል ምንም ተቀባይነት አይኖረውም ማለት ነው። فلذلك غلظ عليه بوجوب الفدية ስለሚያውቅ ረስቼ ነውም ቢል ሰውየው ፊድያ ባንተ ላይ ያለብህ በመባል ተከብዶበታል፣ ጉዳዩ ተጋኗል በሱ ላይ ማለት ነው። والسابع قتل الصيد ሰባተኛ ክልክል ከሚሆኑ ነገሮች ሰባተኛ እንስሳን መግደል ነው ወይም ማደን ማለት ነው። البري المأكول በየብስ የሚኖረውን ሊበላ የሚቻል የሆነውን ነገር ማደን ነው። أو ما في أصله مأكول ወይም አስሉ የሚበላ ሆኖና ከማይበላ እንስሳ የተወለደውንም ቢሆን እንደዚሁ ማደኑ ክልክል ይሆናል ማለት ነው። መግደሉም ክልክል ነው። ويحرم أيضا صيده ووضع اليد عليه ማደኑም ክልክል ነው፣ መግደሉም ክልክል ነው። በሱ ላይ እጁን ማስቀመጥም ሀጅ ወይ ዑምራ ያህረመው ሰው ክልክል ነው። በየብስ በሚኖረው በሚበላ እንስሳ ላይ እጁን ማስቀመጥ ሲባል ዟሂር ዝም ብሎ እጁን ማስቀመጥ ነው ወይስ በንብረትነት በቁጥጥሩ ስር ማድረግ ማለት ነው? እዚህም ላይ ዑለማዎች የተለያየ አስተያየት አላቸው። ስለዚህ የተፈለገበት በቁጥጥሩ ስር በሚልክ መልኩ በማስተዳደር መልኩ ንብረት አድርጎ በመያዝ መልኩ ማስቀመጥ የለበትም ማለት ነው። أي بحيث يكون في تصرفه በሱ ቁጥጥር ስር በሚሆን ልክ እጁን ማስቀመጥ ክልክል ነው ማለት ነው። ولو بشراء أو هبة ገዝቶም ቢሆን ተጀብቶም ቢሆን ተከራይቶም ቢሆን ተውሶም ቢሆን አይቻልም በማንኛውም መልኩ ማለት ነው። فيجب على مالكه إرساله በአጋጣሚ ባማን ቀን እንኳ እንስሳው በሱ ስር ያለ ከሆነ ሐጅ ወይም ዑምራ ከአህረመ በኋላ ሰውየው ያን እንስሳ መልቀቅ አለበት ማለት ነው። በሱ ላይ ያለው ስልጣን በማህረሙ አማካይነት ስለተነሳ መልቀቅ አለበት። ولا يعود له بالتحلل من النسك በአጋጣሚ ስራውን ጨርሶ ሐላል በመሆኑ አማካይነት ሰውየው ተስራ የወጣ በመሆኑ አማካይነት የእሱ ንብረትነት የዛ የለቀቀው እንስሳ ንብረትነት አይመለስለትም። አዲስ እንደገና መልሶ ከያዘው በአዲስ ሚልክነት ሊገባ ይችላል እንጂ በመጀመሪያው ሚልክነት ንብረቴ ነው ሊል አይችልም ማለት ነው። ومن أخذه بعد إرساله ملكه ሰውየው መጀመሪያ ይዞት የነበረው ሰውዬ በማህረሚ አማካይነት ለእኔ አይፈቀድልኝም ብሎ ከለቀቀው በኋላ ሌላ ሰው ቢይዘው ያ የያዘው ሰውዬ ንብረቱ ይሆናል፣ በዛው መያዝ ይችላል። የኔ ነውና በማህረሚ አማካይነት ነው የለቀኩት፣ ማህረሜ ከለቀቀኝ በኋላ መመለስ አለብህ ብሎ ሰውየውን አስገድዶ መቀበል መጠየቅ አይችልም ማለት ነው። والتعرض لجزئه وشعره وريشه ላባውንም ይሆን ጸጉሩንም ማንኛውንም ክፍለ አካሉን መንካትም ሰውየው ወደዛ ነገር መጋለጥም ወይም ማገዳደምም አይችልም ማለት ነው። أي ووبره وبيضه وفرخه ጫጩቱንም ቢሆን እንቁላሉንም ቢሆን ጸጉሩንም ቢሆን ማለት ነው። ጋማውንም ቢሆን እንደዚሁ ሰውየው መንካቱ በፍጹም አይፈቀድለትም። ሐጅን ወይም ዑምራን አህረማ ከስራው በአጠቃላይ እስከሚወጣ ድረስ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ መካን የተከበረች አድርጓታል ብለው ተናግረዋል። መካን በከፈቱ በማግስቱ በ8ኛው ዓመተ ሂጅራ መካን ከፍተዋል። በቁጥጥራቸው ስር አድርገዋል። በቁጥጥራቸው ስር ባደረጉ ማግስት ሲናገሩ ነቢያችን ዓለይሂ ሰላቱ ወሰላም ኢነ ሀዘል በለድ ሐራም፣ ይቺ ሀገር የተከበረች የሆነች ነች። አላህ ሱብሓነሁ ወተዓላ በማክበሩ ክብሯን ማንም አይደለም የሰጣት አላህ ሱብሓነሁ ወተዓላ ነው ይላሉ። ላ ዩዕደዱ ሸጀሩሁ ዛፉም አይቆረጥም፣ ወላ ዩነፈሩ ሰይዱሁ እዛ የሚኖረው አውሬም አይባረርም ይላሉና በምንም መልኩ ሀጅ አህረመ ወይም ዑምራ አህረመ ሰው አውሬውን ማንቀሳቀስም ሆነ ማደንም ሌላም ነገር ማድረግ የማይችል ነው ማለት ነው። ወገይሩ ተንፊሪ አውላ ከማባረር ውጭ ማባረር ተተከለከለ ከማባረር ውጭ ያሉ ክስተቶችን ማድረግማ በይበልጥ የተከለከለ መሆኑ ይታወቃል ማለት ነው። ወቂሰ ቢመከተ ባቂል ሐረም በመካ ሌላው ሐረም የተቀየሰ ይሆናል ማለት ነው። እንግዲህ መካ ሲባል ከተማዋ በአጠቃላይ ነው። ወዲህ ሐረሙም በገባ ጊዜ ሰውየው እዛ ያሉትን እንስሳዎች ማደን የማይፈቀድለት መሆኑ በአውላ ይታወቃል ማለት ነው። ወታሚኑ አቅዱ ኒካሂ ስምንተኛ ክልክል ከሆኑ ነገሮች ስምንተኛው ኒካህን ማሰር ክልክል ነው፣ አይፈቀድለትም ማለት ነው። ሰውየው ውል መስጠትም ቢሆን መዳርም ቢሆን ለራሱም ይሁን ለሰው መቀበልም ቢሆን ክልክል ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢያችን ብለው ስላሉ ላ የንኪሁ ልሙሕሪሙ ወላ ዩንኪሕ፣ ሐጅ አህረመው ሰውዬ ማግባትም ሆነ መዳርም ሆነ አይችልም ብለዋል። وخرج به الرجعة አጋጣሚ ሰውየው ሚስቱን የፈታ ከሆነ ዒዳ እየቆጠረች እንዳለች ሶስቱን ፍች እስካልጨረሰ ድረስ የመመለስ መብት ስላለው የፈታትን ሚስቱን ሐጅ ወይም ዑምራ ተአህረመ በኋላ መልሻለሁ ማለትን አይከለከልም ማለት ነው። ይህ ለመጀመሪያ ጊዜ መመስረት ሳይሆን የተመሰረተውን በዛው በመሰረቱ ላይ እንዲቆይ ማድረግ ነውና መመለሱን አይከለክለውም፣ ሸሪዓ አይከለክለውም ማለት ነው። وللشهادة عليه والشهادة عليه وزفاف المحرمة للحلال የአህረመችው ሴትዮ ለአህረመው ሰውዬ መዳር ቢሆን ክልክል ነው። በኒካህ ላይ ምስክር መሆንም አይፈቀድለትም፣ ሐጅ የአህረመው ሰውዬ ማለት ነው። فيحرم على المحرم أن يعقد النكاح أي ولا يصح أيضا። እንግዲህ ሐራም ነው ሲባል ሐራምነቱ እያለ ወንጀልነቱ እያለ ይበቃለታል እንኳ ብለን እንዳንል በፍጹም አይሆንም ማለት ነው። በአጋጣሚ ወኪል ሊሆን ይችላል ሰውየው፣ አይቻልም። ዊላያ ሊኖረው ይችላል፣ ቃዲ ሁኖ ወይም አባት ሁኖ ሴት ልጁን ለመዳር በዛ አማካይነትም ቢሆን ጭራሽ የሚፈቀድ አይሆንምና እዚህ ላይ ጥንቃቄ መደረግ አለበት ማለት ነው። በአጋጣሚ እኔ ስላላገባሁ ሌላን ሰው ለመዳር ምንም ችግር ላይኖረው ይችላል ብሎ ሰውየው በግምት የሚሰራው ስራ እንዳይኖር ጥንቃቄ መደረግ አለበት። ሐጁን የሚያበላሽበት ነገር ሊሆን ስለሚችል ማለት ነው። والتاسع الوطء ዘጠነኛው ተክልክላት ነገሮች ዘጠነኛው ግንኙነት መፈጸም ነው። من عاقل عليم بالتحريم አእምሮው ጥሩ ሆኖ ሐራምነቱን ከሚያውቅ ሰው ግብረ ስጋ ግንኙነት ማድረግ የተከለከለ ነው። سواء جامع في حج أو عمرة ይሄ ግንኙነት የተፈጸመው ሐጅ ኢህራም አድርጎ ስራውን ከመጨረሱ በፊት ወይም የመጀመሪያውን ተሐሉል ከማድረጉ በስተፊትም ቢሆን ማለት ነው። የመጀመሪያውን ተሐሉል ታገኘ በኋላ ያው ወደፊት በዝርዝር የምንመጣበት ይሆናል ምን ያስወጅብበታል የሚለውን ወዲማኡል ዋጅባ የሚል ራሱን የቻለ ርዕስ ስላለው እዛ ላይ በሰፊው የምንመጣበት ነው የሚሆነው። في قبل أو دبر ግንኙነት የፈጸመው በፊት ለፊት በሚገኝ ብልት ቢሆንም በበስተኋላ በሚገኝ ብልት ቢሆንም ክልክል ይሆንበታል ማለት ነው። من ذكر أو أنثى ከሴትም ቢሆን የተጠቀመው ወንድም ላይ ቢሆን የተጠቀመው ሚስቱም ብትሆንም ባሪያውም ብትሆን ከነዚህ ውጭ የሆነች ባዲያ ሴትም ብትሆን ክልክል ነው ፍጻሜውን መፈጸሙ። ከተፈጸመ በኋላ ምንድን ነው የሚያጋጥመው የሚለውን አሁን በተነጋገርነው መልኩ ወደፊት በሰፊው የምናይ ይሆናል ማለት ነው። والعاشر المباشرة አስረኛው ከክልክላቶቹ አስረኛው المباشرة فيما دون الفرج ከብልት ውጭ ባለ ሰውነት መደባደብ ነው ወይም መነካካት ነው። كلمس وقبلة መንካትን መሳምን ይመስል በምን አይነት መልኩ? በሸህዋ በስሜት ማለት ነው። أما بغير شهوة فلا يحرم ያለ ስሜት ከሆነ የሚበቃለትን ሴት ከሆነ ሐራም አይሆንም ማለት ነው። ያው እንግዲህ መራራቁ የበለጠም ቢሆን ማለት ነው። والحاصل أن المباشرة بشهوة حرام በስሜት መነካካት ከሆነ ሐራም ነው። وتجب فيها الفدية ፊድያ ያስወጅባል የዘር ፈሳሹን ያላወጣ እንኳ ቢሆን ሰውየው ማለት ነው። والاستمناء እስቲምናእ ከሆነ እስቲምናእ ማለት በእጁ አባብሎ የዘር ፈሳሹን እንዲወጣ ማድረግ ነው። ያ ሐራም ነው፣ ፊድያ አይወጅብበትም። የዘር ፈሳሹን ያላወጣ ከሆነ በእጁ አባብሎ የዘር ፈሳሹን ያፈሰሰ ያወጣ ከሆነ ግን ሐራምም ሰርቷል፣ ፊድያም ይወጅብበታል፣ ቤዛ መክፈል ይጠበቅበታል ማለት ነው። والنظر بشهوة በስሜት መመልከት፣ واللمس بشهوة በስሜት መንካት፣ مع الحائل በመካከላቸው የማያገናኝ የሆነ ጋራጅ ነገር እያለ ሐራም ነው፣ ፊድያ ግን አይወጅብበትም የዘር ፈሳሹን ያወጣ እንኳ ቢሆን። ولو جامع بعد المباشرة ሰውየው ከተነካካ በኋላ ግንኙነት ያደረገ ከሆነ أو الاستمناء ወይም የዘር ፈሳሹ በእጁ እንዲወጣ ካደረገ በኋላ ግንኙነት ከፈጸመ دخلت فديتهما في فدية الجماع መጀመሪያ እስቲምና ላደረግከው አንድ ፊድያ፣ በኋላ ጅማዕ ላደረግከው አንድ ፊድያ፣ በስሜት ስለተነካካኸው አንድ ፊድያ፣ በኋላ ላደረግከው ጅማዕ አንድ ፊድያ ይወጅብብሃል ተብሎ አይባልም። የሙባሸራው ፊድያና የእስቲምናው ፊድያ ግንኙነቱ ፊድያ ውስጥ ይገባለታል። በአንድ ቤዛ የመብቃቃት እድል አለው ማለት ነው። وإن لم يكن الجماع ناشئا عن ذلك ከዚህ የተገኘ እንኳ ባይሆን ግንኙነቱ ማለት ነው። وإن طال الزمن بينهما በመካከላቸው ጊዜያቸው እንኳ ቢረዝም እስቲምና ያደረገበትና በሸህዋ የተነካካበት ጊዜና ግንኙነት ያደረገበት ጊዜ ቢረዝም እንኳ ያው ፊድያቸው አንደኛው በአንደኛው ውስጥ የመግባት እድሉ እንዳለ ነው ማለት ነው። لأنه دخل القوي على الضعيف فيضمحل معه ቀውዩ ካለ ደዒፉ ደካማው ይወገዳል ይጠፋልና ማለት ነው። ደካማው በቀውዩ ስር በጠንካራው ስር ይገባልና። ስለዚህ አሁን 10 ክልክላት የሆኑ ነገሮችን አንስተናል። وفي جميع ذلك በዚህ ሁሉ ሲባል ሁላቸውም በአንድ ተሰባሰቡ ማለት ሳይሆን ሁላቸውም በየአንዳንዳቸው ፊዲያ ይወጅብበታል። የወንጀል መሰተሪያ የሆነ ነገር ሳይሆን ፊዲያ ቤዛ መክፈል አለበት ራሱን ማዳኛ። وسيأتي بيانها ገለጻዋ ወደፊት የሚመጣው ርዕስ ላይ ይገለጻል። والجماع المذكور አሁን የተነሳው ግንኙነት تفسد به العمرة المفردة ብቸኛ የሆነችው ዑምራ ከሀጅ ጋር ያልተቀላቀለችው የሆነችው ዑምራ ትበላሽበታለች፣ ያበላሻል ጅማዑ ዑምራውን ማለት ነው። أما التي في ضمن الحج በሀጅ ስር ያለችው ዑምራ ከሆነችማ በአጋጣሚ ሀጅንም ዑምራንም ባንድ አህርሞ ሰውየው ቂራን አድርጎ የሚፈጽም ከሆነ فهي تابعة له ሀጁን ነው የምትከተለው በመበላሸትም በኩል ባለመበላሸትም በኩል ማለት ነው። صحة وفسادا فصورة تبعيتها له في الصحة ጥሩ በመሆን በኩል ሐጅን የመከተሏ ሁኔታ ከሆነ أن يطأ ሰውየው ግንኙነት ሊፈጽም ነው። بعد رمي جمرة العقبة እጥጉ ስር የምትገኘውን ጓዥ ከወረወረባት በኋላ ማለት ነው። በ يوم النحر በማረጃው ቀን በ10ኛው ቀን ከሚና ከመጣ በኋላ ሰውየው የሚያደርገው ድንጋይ መወርወር ጀምረተል ዐቀባ የምትባለው ጓዥ ላይ ነው የሚያደርገው። ስለዚህ ያንን ካደረገ በኋላና መካ መጥቶ ጠዋፈል ኢፋዳ፣ ጠዋፈ ሩክን፣ ጠዋፈ ዚያራ የሚባለውን ጠዋፍ ካደረገ በኋላ ሳዕይም ካደረገ በኋላ ጸጉሩን ታይላጭ በስተፊት ግንኙነት ፈጸመ። فيصح حجه ሐጁ ይበቃለታል። ሐጁ የሚበላሽ አይሆንም። ስለዚህ አሁን ዑምራም በዛ አጋጣሚ ቂራን ያደረገ ስለሆነ እሷም አልተበላሸችም ዑምራውም ማለት ነው በአንድ ላይ። فيصح حجه لوقوع الوطء بعد التحلل الأول የመጀመሪያውን መፈታት ካገኘ በኋላ ስለሆነ ግንኙነት የፈጸመው ማለት ነው። ሐጅ ሁለት ተሐሉል አለው። አንደኛው ተሐሉል ተሶስት ስራ ወይም ተአራት ስራ የተወሰኑትን ከሰራ በኋላ የሚገኝ ነው። ለምሳሌ አሁን እንዳለው ጀምረተል ዐቀባን ወርውሮ ሰውየው ጸጉሩን ተላጭቶ ጠዋፈል ኢፋዳውን ሳያደርግ በስተፊት ከሆነ ሐጁ የሚበላሽ ነው የሚሆነው። እሱን ሰርቶ ከሆነ ጠዋፈል ኢፋዳውን ሰርቶ ከሆነ ጸጉሩን መላጨቱ ቀርቷል፣ ገና ነው። የሐጅ ስራ በአጠቃላይ አላለቀም። 3 ቀን ጓዡ መወርወርም ይጠበቅበታል። እነዛ ሁሉ እያሉ ጀምረተል ዐቀባን ወርውሮ መጥቶ ጠዋፈ ዚያራውን ወይም ጠዋፈ ሩክን ብለን የምንለውን የሐጁን ጠዋፍ ካደረገ ሳዕይ ካደረገ በኋላ ግንኙነት ቢያደርግ ስራው ሐራም ሆኖ እያለ ሐጁ የማይበላሽበት ይሆናል። እዚህ ላይ ዑምራም አልተበላሸችም በአንዲ ማለት ነው። وتصح العمرة أيضا تبعا له ولو انفردت ብቸኛ ብትሆን ኑሮ ዑምራ ብቻዋን ሁና በነበረ ተሐጅ የተነጠለች ብትሆን ኑሮ لفسدت በተበላሸች ነበረ በዚህ ግንኙነት لوقوع الوطء قبل الفراغ من أعمالها ስራዋን ከመጨረሱ በስተፊት ሰውየው ግንኙነት ስለፈጸመ የተበላሸች ትሆን ነበረ። لبقاء الحلق الذي هو من أركانها ተማዕዘንቶቿ ተዑምራ ማዕዘንቶች አንደኛው መላጨት ነው። መላጨት ገና ሆኖ እያለ ግንኙነት ከፈጸመ ትበላሽ ነበር። አሁን ይሄ መላጨት ለዑምራውም ለሐጁም አንድ የነበረ ያ ገና ሆኖ እያለ ግን ሐጁን ተከተላ እሷም አልተበላሸችም። وصورة تبعيتها له في الفساد በመበላሸት ዙሪያ ደግሞ ሐጅን የምትከተልበት አይነት ዑምራዋ أن يطأ ሰውየው ግንኙነት ሊፈጽም ነው። بعد طواف القدوم መጀመሪያ የመግቢያውን ጠዋፍ ካደረገ በኋላ والسعي بين الصفا والمروة መሮጥንም ከፈጸመ በኋላ والحلق መላጨትንም ከፈጸመ በኋላ وقبل طواف الإفاضة ጠዋፈል ኢፋዳ ሰው እንደ ውሃ የሚጎርፍበት ጠዋፈ ዚያራ ጠዋፈ ሩክን ብለን የምንለውን ከማድረጉ በስተፊት ከሆነ ሐጁ ይበላሻል፣ ዑምራውን በዛው አንድ ላይ ይበላሻል ማለት ነው። ስለዚህ ጠዋፈል ኢፋዳ ورمي جمرة العقبة ጀምረተል ዐቀባንም በ10ኛው ቀን ከመወርወሩ በስተፊትና ጠዋፈል ኢፋዳ ከማድረጉ በስተፊት ግንኙነት ተፈጸመ ሐጁ ይበላሻል፣ ዑምራውን በዛው ይበላሻል ማለት ነው። فيفسد حجه لوقوع الوطء قبل التحلل الأول የመጀመሪያውን መፈታት ከማግኘቱ በስተፊት ግንኙነት ስለፈጸመ ሐጁ ይበላሻል። وتفسد العمرة أيضا تبعا له ሐጁን ተከትሎ ዑምራውም የተበላሸ ነው የሚሆነው። ولو انفردت ብቸኛ ሁና በነበረ لم تفسد አትበላሽም ነበረ። لوقوع الوطء بعد الفراغ من أعمالها የእሷ ስራ ታለቀ በኋላ ግንኙነት ስለተፈጸመ። ለምሳሌ ጠዋፍ አላት፣ ጠዋፍን ሰርቷል። ሳዒ አላት፣ ሳዕይን ሰርቷል። ሐልቅ አላት፣ ሐልቅን ሰርቷል። ምን ነበር የቀረው? ጠዋፈል ኢፋዷና ጀምረተል አቀባ መወርወር ነው። ይሄ እሷ ላይ የለም፣ ዑምራ ላይ የለም። ስለዚህ ዑምረኛ ሁኖ በነበረ፣ ዑምራ የሚሰራ ሁኖ በነበረ የእሷን ስራ ጨርሶ ነበረ። ሐጅ ጋ ግን አንድ ላይ ያቆራኘው ስለሆነ ሐጁን የሚያበላሽ ነገር ሲፈጽም ዑምራውም አንድ ላይ የተበላሸበት እሱን ተከትሎ ማለት ነው። وهذا لا يدل على أن طواف العمرة يندرج عند القران في طواف القدوم لا في طواف الإفاضة። ያው እንግዲህ ይሄ አያመላክትም የዑምራ ጠዋፍ ቂራን ካደረገ ሰውየው ጠዋፈል ቁዱም ላይ ይገባል ማለትን አያመላክትም። لا في طواف الإفاضة ጠዋፈል ኢፋዷም ላይ ይገባል ማለትን አያመላክትም። مع أن ظاهر كلامهم على العكس ንግግራቸው ግልባጩን ይመራል ማለትን የሚያመላክት ከመሆኑ ጋር ማለት ነው። وأما الجماع ግንኙነትማ ከሆነ فيفسد الحج ሐጅ ይበላሻል። قبل التحلل الأول የመጀመሪያ መፈታት ከመገኘቱ በስተፊት፣ أو فيفسد الحج قبل التحلل الأول የመጀመሪያው መፈታት ከማገኘቱ በስተፊት ከሆነ ሐጅን የሚያበላሽ ነው የሚሆነው ግንኙነቱ ማለት ነው። أي بأن كان قبل اثنين من الثلاثة ከሶስት ሁለቱን ከመፈጸሙ በስተፊት ከሆነ ማለት ነው። التي هي رمي جمرة العقبة ጀምረተል ዐቀባን መወርወር በየውመ ነህር ማለት ነው። ጠዋፈል ኢፋዷ ማድረግ ሳዕይን ቀጥሎ የሚያደርግበት የሆነውን ጠዋፈል ቁዱም ሲያደርግ ሳዕይ ያላደረገ ከሆነ፣ በሶስተኛ ደረጃ ጸጉሩን መላጨት፣ ከነዚህ ከሶስቱ ሁለቱን ከመፈጸሙ በስተፊት ከሆነ ሐጁ በአጠቃላይ የሚበላሽ ነው የሚሆነው። فإنه بفعل اثنين من هذه الثلاثة ከነዚህ ከሶስቱ ሁለቱን ከሰራ يحصل التحلل الأول የመጀመሪያ መፈታት የሚባለው ይገኛል። لأنه يحل له حينئذ ما عدا ما يتعلق بالنساء ከሴት ውጭ ያለው ነገር ይፈቀድለታልና አሁን ካልነው ከሶስቱ ሁለቱን ከፈጸመ ሴትን ከመገናኘት ውጭ ያለው ነገር ይበቃለታል። የተሰፋ መልበስ፣ ሽቶ መጠቀም፣ ሌላ ሌላውንም ማለት ነው። ሽቶ መጠቀም ላይ የተወሰነ ኺላፍ ያለው ቢሆንም ማለት ነው። كلبس المخيط وستر الرأس من الرجل والوجه من المرأة والحلق والقلم والطيب ሽቶ መቀባት፣ ጠፍሩን መቁረጥ፣ ጸጉሩን መላጨት፣ ሴት ከሆነ የፊቷን መሸፈን፣ ወንድ ከሆነ ቅንጭላቱን መሸፈን፣ የተሰፋ መልበስ ወንድ ከሆነ እነዚህ እነዚህ ሁሉ ይፈቀዱለታል። ተሐሉለል አወል በማገኘቱ አማካይነት ተሐሉለ ታኒ እስከሚያገኝ ድረስ ከሴት ውጭ ያለው ነገር ሁሉ ይፈቀድለታል ማለት ነው። بعد الوقوف أو قبله ውቁፍ አርዶል አረፋን ከፈጸመ በኋላ ቢሆንም በስተፊትም ቢሆን። أما بعد التحلل الأول فلا يفسد የመጀመሪያውን መፈታት ታገኘ በኋላ ከሆነ ሐጁ አይበላሽም፣ ስራው ግን ሐራም ሰርቷል ሰውየው። فللحج تحللان ለሐጅ ሁለት መፈታት አለው። وأما العمرة فليس لها إلا تحلل واحد ዑምራ ከሆነ አንድ የመፈታት ብቻ ነው ያላት፣ የመጨረሻው ማለት ነው። ስራውን ጨርሶ ብቻ መውጣት ነው ሰውየው ያለበት። وهو يحصل بالفراغ من أعمالها كلها ጠዋፍና ሳዒ፣ ጸጉርን መላጨት እነዚህ እነዚህ ናቸው ያሏት። እነዚህን በመስራት ነው የሚወጣው ሰውየው ማለት ነው። والحكمة في ذلك ለሐጅ ሁለት ተሐሉል ያለበት ምክንያት ለዑምራ አንድ ተሐሉል ብቻ ያለበት ምክንያቱ ጥበቡ ምንድን ነው ተብሎ ቢባል أن الحج يطول زمنه ሐጅ የሚባለው ነገር ጊዜው ረጅም ነው፣ ስራው በጣም ብዙ ነውና ለሱ ሁለት መፈታት ተደረገለት። በአንደኛው መፈታት ከፊል ክልክሎች፣ በሁለተኛው መፈታት አጠቃላይ የተከለከለው ነገር እንዲፈቀድለት እንዲለቀቅ ከዛ ከሁሉ ማለት ነው። ዑምራ ከሆነ ያው ስራው ጥቂት ነው፣ ጊዜው አጭር ነውና አንድ ተሐሉል ብቻ ይኑረው የተባለው ለሰውየው ብዙም የሚያመጣ ችግር የለውምና ጊዜው ረጅም አይደለምና ነው አንድ ተሐሉል ብቻ የተደረገለት ማለት ነው። إلا عقد النكاح ኒካህ ማሰር የሆነ እንደሆነ ሲቀር فإنه لا ينعقد ኒካህ ማሰር ከሆነ ጭራሽ አይታሰርለትም ማለት ነው። ولا يفسده ሐጅን አያበላሸውም إلا الوطء في الفرج በብልት ግብረ ስጋ ግንኙነት ማድረግ እንጂ አያበላሸውም ሐጁን። بخلاف المباشرة في غير الفرج ተብልት ውጭ ባለ ነገር በመደባደብ ግልባጭ ማለት ነው። فإنها لا تفسده ግንኙነት ሳትሆን ከብልት ውጭ ባለ ሰውነት መነካካት መደባደብ የሆነ ከሆነ ሐጅን አታበላሸውም፣ ስራው ሰውየው ክልክል የሆነ ቢሆንም ማለት ነው። ولا يخرج منه بالفساد ሰውየው አይውጣ የአህረመው ሰውዬ بالفساد ተበላሸብኝ ብሎ ግንኙነትን ፈጽሞ እያለ ሐጁ ተበላሽቶበት እያለ ተሐሉል አወልን ከማግኘቱ በስተፊት ማለት ነው። አንድ ጊዜ ተበላሽቷልና ለምን እለፋለሁ ብሎ ከስራው መውጣት የለበትም። بل يجب عليه المضي في فاسده እንደተበላሸ በተበላሸው ስራ መቀጠል አለበት። وسقط في بعض النسخ قوله في فاسده የምትለው አንዳንድ ቦታ ላይ የለችም። أي النسك من حج أو عمرة ሐጅም ይሁን ዑምራም ይሁን በግንኙነት አማካይነት ካበላሸው መውጣት የለበትም። የቀረውን ስራ ይፈጽም ይቀጥል ማለት ነው። እንግዲህ ወደፊት ያለውን ነገር የሚያደርግ ሆኖ እያለ የተጠበቀበት ሆኖ እያለ ومن أي والحاج الذي فاته الوقوف بعرفة በአረፋ መቆም ያመለጠው ሐጃጅ ሰው በዑዝር ሊሆን ይችላል፣ ያለ ምክንያት ያለ ችግርም ሊሆን ይችላል። تحلل حتما بعمل عمرة የዑምራን ስራ በመስራት ይፈታ በግዴታ መልኩ። فيأتي بطواف ጠዋፍን ይስራ፣ سعي بين الصفا والمروة መሮጥን ማረትረትን ይስራ። إن لم يكن سعى بعد طواف القدوم መጀመሪያ ታገሩ ሲገባ የመግቢያውን ጠዋፍ ካደረገ በኋላ ሰዒ ያላደረገ ከሆነ አሁን ለመፈታት ሲፈልግ ጠዋፍ ካደረገ በኋላ ሰዒ ማድረግ አለበት። ከዛ በኋላ መፈታት ነው ያለበት፣ ከስራው መውጣት ነው ያለበት። ያው ከስራው መውጣት ነው ያለበት ብለን ስንል ስራውን ያከናወነ ሆኖ ሳይሆን ተበላሽቶ እያለ ነው የወጣው። وعليه القضاء በሱ ላይ ቀዷ አለበት። والهدي ሀዲያ የሚጠበቅበት አለ። أي على من فاته الوقوف በአርዶል አረፋ መቆም ባመለጠው ሰውዬ ላይ አለበት። القضاء ቀዷ አለበት። أي للحاج الذي فاته بفوات الوقوف አርዶል አረፋ ላይ መቆም በማመለጡ አማካይነት ያሳለፈው ያስመለጠው ለሆነ ሀጅ ቀዷ ማውጣት አለበት ማለት ነው። ያው እንግዲህ በሚቀጥለው አመት ነው። አሁን አርዶል አረፋ መቆም የሚባለው ነገር ስላመለጠ አጠቃላይ ሀጁን መፈጸም አልቻለም። ነቢያችን عليه الصلاة والسلام الحج عرفة የሀጅ ትልቁ ስራው አርዶል አረፋ ላይ መገኘት ነው ስላሉ ያ ስላመለጠው በዘንድሮ አመት መፈጸሙ አልሆነም። ያስመለጠው በችግር ቢሆንም ባይሆንም በሚቀጥለው አመት ቀዷ ይወጅብበታል ማለት ነው። የሚቀጥሉ ማሟያዎች ይኖሩናል። በሚቀጥለው ድረስ የምናሟላው ነው የሚሆነው። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።